እሺ፣ ዛሬ ደግሞ አንዲት የሞዴል ጥያቄ ነው የምናየው። በዚህ በሞዴል ጥያቄ የመጀመሪያው ላይ ይችን ነበር ያየነው። ምንድነው የሚለየው የሚለውን ይችን ጥያቄ ለማየት እንሞክራለን። 1/2 ሲካፈል በ1/3 የሚለውን ነበር። እንደምታዩት በዚህ መሰረት 1/2ን በዚህ divide አደረግን። ስለዚህ ክፍልፋዮቹ እዚህ ሁለት አሉን። ስለዚህ ይሄንን እንደ አንድ part ብንወስደውና ይሄንን አንድ part ብለን ብንወስድ አንድ ሙሉ፣ ከዛ እዚህ የቀረችን part አንድ አለች፣ እሷን ከዚህ ratio ጋር እንጽፋታለን። አንድ ሙሉ አንድ ሁለተኛ፣ ስለዚህም 3/2 ይሆናል ብለን ነበር። የዚሁ አይነት ተመሳሳይ እዚህ ምሳሌ 2 ላይ አሳይቻለሁ። በየት? በዛው ከዚህ በፊት ባለ ቪዲዮ ላይ ማለት ነው፣ በክፍል 1 ላይ። አሁን ይችን ብቻ ምሳሌ እናያለን። ደግሞ ምንድነው የተለየ ነገር ሊገጥመን የሚችለው ይህን በሞዴል በምናሳይበት ጊዜ ወይም በምንረዳበት ጊዜ ምንድነው ሊገጥመን የሚችለው ነገር የሚለውን እዚህ ጋር አሳያለሁ። እሺ፣ እስኪ አሁንም እንግዲህ ምስሉን ስሰራ እኩል እንደሆኑ እናስባቸው። ያው ይሄ roughly ስለምሰራቸው ተለክተው ምናምን ስላሉ እኩል እንደሆኑ እዚህም አንድ እችኑ የምታክል አንድ ምስል እንሰራለን። ይህን consider አድርጉልኝ። በመቀጠል እንግዲህ አንድ አምስተኛ ለአምስት እኩል እንከፍላታለን። እሺ፣ ይህን vertical ላድርገው። እሺ፣ ለአምስት አራት አምስት፣ አንድ ሁለት ሶስት አራት አምስት። ስለዚህ አንድ ስንተኛውን ነው? አንድ አምስተኛውን አንዱን part እንቀባለን። ይህ አንድ አምስተኛ ይባላል። በጣም ጥሩ። እዚህኛው ልምጣና ደግሞ ለሶስት ነው የምከፍለው። ይህን vertical ከሆነ ይህን horizontal ለሶስት ከፍለዋለሁ። እሺ፣ አሁን ስንት ስንተኛውን ነው የሚለው? 2/3። ይሄው 2/3 ማለት ይሄ ነው የተቀባው 2/3። አሁን በመቀጠል ወደ ስሌቴ ከመሄዴ በፊት ይችን ለስንት እከፍላታለሁ? እንደገና vertical የነበረው horizontal ለሶስት፣ ይሄኛው ሶስት ስለሆነ ለሶስት እኩል ልክፈላት። ይችን ደግሞ horizontal ነበር vertical ለስንት? አምስት ስለሆነች ለአምስት እኩል ናቸው ብለን እናስብ ብያለሁ። ለአምስት አንድ ሁለት ሶስት አራት አምስት። በቃ አሁን እንቀጥል። እንግዲህ እዚህ ጋር አሁን አንዴ ልመልስ፣ ተመልከቱ። እዚህ part ላይ አንድ ሁለት ሁለት፣ እዚህ ግን አንድ ሁለት ሶስቶች አሉ። ሁለቷን እንወስድና የሚተርፋለን። እዚህ ግን ምን ተፈጠረ? አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10። እዚህ መተን ታዲያ አንድ ሙሉ የምንለው የትኛውን ነው? የዚህ በለጠ አይደል? እንደዚህ አይነት case በሚገጥመን ጊዜ ምንድነው የምናደርገው? ቀጥታ ስንት ናቸው እነዚህ? አንድ ሁለት ሶስት ናቸው አይደል? ከዚያ እነዚህስ አንድ ሁለት 10 አይደል? 3/10። Check እናድርግ እስኪ። አንድ አምስተኛ ሲካፈል የነበረውን ሲባዛ ነው በ normal እንትን ስናሰላ 2/3 የነበረውን 3/2፣ አንድ ሲባዛ በሶስት ሶስት፣ አምስት ሲባዛ በሁለት 10።